ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወድናል። አብራችሁን ቆዩ። በአማራ ክልል ሞጣ ከተማ በፋኖና በክልሉ የጸጥታ ኃይል መካከል በተከፈተ ተኩስ ሰዎች መገደላቸው ተሰማ። የሞጣ ከተማ የፋኖ መሪ በመንግስት መታሰሩን ተከትሎ በፋኖ አባላትና በክልሉ መንግስት መደበኛ የጸጥታ ኃይል መካከል ከባድ ተኩስ የነበረበት ግጭት ተፈጥሯል። በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የፋኖ አባላት እያካሄዱት ያለውን ወታደራዊ ስልጠና እንዲያስቆም ሲጠየቅ ፈቃደኛ ያልሆነውን የሞጣ ከተማ የፋኖ መሪ የአካባቢው ታጣቂዎች ማሰራቸውን ተከትሎ በተነሳ ግጭት በሰዎች ላይ ጉዳት መድረሱ ተሰምቷል። የከተማ አስተዳደሩ በበኩሉ ባወጣው መግለጫ በሞጣ ከተማ የታጠቁ አካላት በጸጥታ ኃይሉ ላይ በከፈቱት ተኩስ የአራት ሰው ሕይወት ማለፉን አሳውቋል። የከተማ አስተዳደሩ በመግለጫው ለግድያው ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖን ስም እየጠሩ ታጥቀው የሚንቀሳቀሱ ያላቸውን ቡድኖች ተጠያቂ አድርጓል። አክሎም እነዚህ ቡድኖች ከሌላ ወረዳ ጭምር በመሰባሰብ የካቲት 27 ቀን 2014 ዓ.ም ረፋዱ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት የእጁ እነሴ ወረዳ አየን ብርሃን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ችግር ለመፍጠር እንቅስቃሴ ሲያደርጉ የሕዝቡን ደህንነት ለማስጠበቅ በሕግ ማስከበር ላይ የነበሩ አራት የጸጥታ ኃይሎችን ገድለዋል ብሏል። ሟቾቹን በስም የዘረዘረው የከተማ አስተዳደሩ በሌሎች የፖሊስ አባላትና ሚሊሻዎችም ላይ ጉዳት መድረሱን አስታውቋል። የተፈጠረውን ክስተት በተመለከተ ዘገባ ይዞ የወጣው ዋዜማ ራዲዮ የሞጣ ከተማ የፋኖ መሪ በመንግስት መታሰሩን ተከትሎ በፋኖ አባላትና በክልሉ መንግስት መደበኛ የጸጥታ ኃይል መካከል ከባድ ተኩስ የነበረበት ግጭት ተፈጥሯል። በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ የፋኖ አባላት እያካሄዱት ያለውን ወታደራዊ ስልጠና እንዲያስቆም ሲጠየቅ ፈቃደኛ ያልሆነውን የሞጣ ከተማ የፋኖ መሪ የአካባቢው ታጣቂዎች ማሰራቸውን ተከትሎ በተነሳ ግጭት በሰዎች ላይ ጉዳት መድረሱንም ዘገባው አመልክቷል። ግጭቱን ተከትሎ ትናንት ምሽት ላይ ተጨማሪ የክልሉ የጸጥታ ኃይል ወደ አካባቢው በመግባቱ መረጋጋት መፈጠሩን የተነገረው። በሌላ በኩል የትናንትናውን ግጭት በተመለከተ ዘገባ ያወጣው አሻራ ሚዲያ የተሰኘ በአማራ ክልል የሚንቀሳቀስ የበይነ መረብ ብዙሃን መገናኛ ግጭቱ በሞጣ ከተማ ፋኖችን ትጥቅ ለማስፈታት በኃይል የታገዘ ሙከራ መደረጉን ተከትሎ እየተፈጠረ ስለመሆኑ ገልጿል። የብዙሃን መገናኛው የፋኖ አባላት ትጥቅ ፍቱ በሚል የብዙሃን መገናኛው የፋኖ አባላት ትጥቅ ፍቱ በሚል በተደጋጋሚ ሲጠየቁ እንደነበርና ፋኖዎችም በሀገር ሽማግሌ ሳይቀር ትጥቅ የያዝነው ጠላቶቻችንን በመመከት ንጹሐንን ለመታደግ እንጂ ለሌላ አይደለም በሚል ለማግባባት ያልተሳካ ጥረት ማድረጋቸውን ገልጸዋል ብሏል። በአሁኑ ጊዜ የፌዴራል መንግስት ፋኖን ኢመደበኛ አደረጃጀት ብሎ ሊያፈርሰው ይፈልጋል በሚል በአማራ ክልል ከፍተኛ ስጋት መኖሩ የሚነገር ሲሆን በአማራ ክልልም ይሁን በፌዴራል መንግስት በኩል የፋኖ አደረጃጀትን የማፍረስ እቅድ እንደሌለ ሲነገር ቆይቷል። ሆኖም ከመንግስት ጋር ባለው አለመተማመን ሳቢያ በበርካታ አካባቢዎች የሚደረጉ የፋኖ ስልጠናዎች በህቡዕ መደረግ መጀመራቸውንም ዘገባዎች ያመለክታሉ። 33 የባልደራስ አባላት ዛሬ ፍርድ ቤት ቀረቡ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባለፈው ቅዳሜ በግፍ ታስረውብኛል ካላቸው 33 አባላቱ መካከል ሁለቱ ለ14 ቀን ቀጠሮ ሲቀጠሩ ቀሪዎቹ 31 አባላቱ ለሐሙስ መጋቢት 1 ቀን ተቀጥረዋል ብሏል። ተከሳሾቹ ዛሬ ፍርድ ቤት የቀረቡት በሁለት ቡድን ተከፍለው ሲሆን 31ዱ እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ በሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ሁለቱ ደግሞ ጊዮርጊስ የሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ፖሊስ ለፍርድ ቤት ተጠርጣሪዎቹ የተያዙት በአድዋና ካራማራ ክብረ በዓላት ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው ነው ብሏል። ባልደራስ ፓርቲ ቅዳሜ ዕለት ፕሬዝዳንቱ እስክንድር ነጋን ጨምሮ ሌሎች አባላቱ በፖሊስ ቁጥጥር ስር መዋላቸውንና ፕሬዝዳንቱ ወዲያው ሲለቀቁ ሌሎቹ በሙሉ ለእስር ተዳርገዋል ሲል ማሳወቁን ዘግበን ነበር። ኢዜማ በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ስልጣናቸው ተመልሰው እያስተዳደሩ በመሆኑ ህዝቡ ለከፍተኛ ቀውስ ተዳርጓል አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከጦርነት በኋላ በጦርነቱ ወደ ተጎዱ አካባቢዎች ልዑካን በመላክ ቅኝት ማድረጉን ገልጿል። በጦርነት ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ ህዝቡን ለከፍተኛ ቀውስ መዳረጋቸው ሳያንስ እነሱ የድል አጥቢያ አርበኛ ሆነው ሲታገል የነበረውን ህዝብ ከወያኔ ጋር እጅና ጓንት ሆናችሁ ስትሰሩ ነበር በሚል እየፈረጁትና እየወነጀሉት ነው ብሏል ፓርቲው።
በተለይ በአማራ ክልል ደሴ፣ ኮምቦልቻና ወልዲያ በጦርነቱ ወቅት የሸሹ አመራሮች ጦርነቱ ካለቀ በኋላ ተመልሰው ስልጣን መያዛቸው ሳያንስ ለምግብ እርዳታ ስርጭት በህዝቡ የተወከሉ ኮሚቴዎችን ባለስልጣናቱ በራሳቸው ጊዜ ሸኝተው እርዳታውን በአግባቡ እንዳይደርስ አድርገው ለግል ጥቅማቸው እያዋሉት ይገኛሉ ሲል ኢዜማ ገልጿል። በጦርነቱ ወቅት የሸሹ የብልጽግና አመራሮች ወደ ክልሉ ተመልሰው ማስተዳደር ከጀመሩ በኋላ በርካታ አዳዲስ የታጠቁ ቡድኖችና ሃይማኖት ተኮር ወጣት ሊጎችን የመሳሰሉ አደረጃጀቶች እየተፈጠሩ እንደሆነ የገለጸው ፓርቲው በአማራ ክልል ህገወጥ የጦር መሳሪያ ሽያጭና ዝውውር የከፋ ደረጃ ላይ ደርሷል ብሏል። በህዝብ የተጠሉና በህወሓት ያገዛዙ ወቅቶች ለህወሓት አጎብዳጅ የነበሩ ካድሬዎች ዛሬም የስልጣን ማማው ላይ ተቀምጠው እንደሚገኙና ሌሎችም እጅግ አሳሳቢና አስቸኳይ መፍትሄ የሚሹ ችግሮችን በክልሉ እንደታዘበ ፓርቲው ገልጿል። የኢዜማ ዋና ጸሐፊ አቶ አበበ አካሉ ጦርነቱ በተካሄደባቸው የአማራ ክልል አካባቢዎች ያለውን ሙስና አስክሬን መሸጥ ነው የቀረው ሲሉ ገልጸውታል። መጋዘን ውስጥ የነበረውን እህል ለወራሪው ጥለው ህዝብን አስርበው የራሳቸውን ነገር አመቻችተው ሸሽተው ስለወጡ ወራሪው ኃይል ህዝቡም ላይ ንብረቱም ላይ እንደፈለገ ሊፈነጭ ችሏል ብለዋል። ኮምቦልቻ ላይ የተዘረፈው ንብረት የአመራሩን ዝህላልነትና ከህወሓት ጋር በማበር የተካሄደ እንደሆነ የተናገሩት አቶ አበበ ባንክ ያለ ገንዘብና ውድ ቁሳቁሶች እንዲወጡ ስናሳስብ አመራሮቹ ፈቃደኛ አልነበሩም ብለዋል። የኦነግ ሸኔን ጥቃት የሚያስቆም አካል ሊገኝ አለመቻሉን የተመለከተ መግለጫ ኢዜማ ያወጣ ሲሆን በሀገሪቱ የሚከሰቱ ግጭት መነሻዎች በመንግስታዊ መዋቅር የታገዙ ናቸው ሲል ኢዜማ ገልጿል። ከመነሻቸው እስከ መድረሻቸው መዋቅራዊ ድጋፍ ያላቸው ወንጀሎቹና ግጭቶቹ ከዕለት ወደ ዕለት መጠናቸው እየበዛ አፈጻጸማቸውም እየረቀቀ እንደመጣ የገለጹት ደግሞ የፓርቲው ሊቀመንበር አቶ የሺዋስ አሰፋ ሲሆኑ ህዝቡ ሲያልቅ ቆመው እንደማያዩ ተናግረዋል። የፌዴራል ፖሊስ ወንጀል ምርመራ ኃላፊ በነ ዶክተር ደብረጽዮን መዝገብ ማብራሪያ እንዲሰጡ ፍርድ ቤት ተጠሩ። በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ ክስ ቀርቦባቸው እስካሁንም ላልተያዙ ተከሳሾች መጥሪያ ያልደረሰበትን ምክንያት የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ተሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት ትዕዛዙን ዛሬ ሰኞ የሰጠው የፌዴራል ፖሊስ በሁለት ተከታታይ ችሎቶች ተከሳሾችን ማቅረብ ባለመቻሉ ነው። የተከሳሾቹን ጉዳይ የሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በሌሉበት ለተከሰሱ ግለሰቦች የፌዴራል ፖሊስ መጥሪያ በማድረስ በአካል እንዲያቀርብ የመጀመሪያውን ትዕዛዝ የሰጠው ባለፈው ዓመት ሐምሌ ወር አጋማሽ ላይ ነበር። በነ ዶክተር ደብረጽዮን መዝገብ ክስ ከተመሰረተባቸው 58 ግለሰቦች ውስጥ የ37ቱ ጉዳይ ሲታይ የቆየው በሌሉበት ነበር። በፖሊስ ቁጥጥር ስር ከዋሉት 21 ተከሳሾች ውስጥ ስድስቱ ባለፈው ታህሳስ ወር መጨረሻ ክሳቸው በመንግስት እንዲቋረጥ በመደረጉ ጉዳያቸውን ችሎት ፊት በመቅረብ እየተከታተሉ ያሉት 16 ግለሰቦች ናቸው። አቶ ስብሃት ነጋና እህታቸው ቅዱሳን ነጋን ጨምሮ የስድስት ተከሳሾች ክስ የተቋረጠው የጤናና የእድሜ ሁኔታቸውን ከግምት በማስገባት መሆኑን መንግስት አስታውቆ ነበር። በዶክተር ደብረጽዮን መዝገብ ከተካተቱት ስምንት የህወሓት ስራ አስፈጻሚ ኮሚቴ አባላት መካከል የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የቀድሞ የገንዘብ ሚኒስትር ዶክተር አብርሃም ተከስተና ዶክተር አዲስ ዓለም ባሌማ ዛሬ ሰኞ የካቲት 28 ቀን 2014 ዓ.ም በአካል በችሎት ተገኝተው የዕለቱን ውሎ ተከታትለዋል። የፌዴራል ከፍተኛ ፍርድ ቤት በዛሬው የችሎት ውሎ በዋነኛነት የተመለከተው ጉዳይ ያልተያዙ ተከሳሾችን በተመለከተ የፌዴራል ፖሊስ የሰጠውን ምላሽ ለማድመጥ ነበር። የፌዴራል ፖሊስ ለችሎቱ በጽሁፍ ያቀረበው ምላሽ በክስ መዝገቡ የተካተቱ ሶስት ድርጅቶችን ብቻ የተመለከተ ነው። በትግራይ መልሶ ማቋቋም Endowment Fund ኤፈርት ስር የሚተዳደሩ ሶስቱ ድርጅቶች መስፍን ኢንዱስትሪያል ኢንጂነሪንግ፣ ትራንስ ኢትዮጵያና ሱር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበራት ናቸው። ፖሊስ የድርጅቶቹን አድራሻ ማወቅ ስላልቻለ መጥሪያ ያለማድረሱን ለፍርድ ቤቱ ባስገባው በአንድ ገጽ የጽሁፍ ምላሽ አስታውቋል። የፌዴራል ፖሊስ በሁለት ተከታታይ ችሎቶች ለተከሳሽ ግለሰቦች መጥሪያ ሰጥቶ እንዲያቀርብ በፍርድ ቤት የተሰጠውን ትዕዛዝ አለመፈጸሙ ችሎቱን አስቆጥቷል። የችሎቱ ዳኛ ግልጽ ትዕዛዝ ነበር የሰጠነው ሲሉ የፍርድ ቤቱ ትዕዛዝ አለመከበሩን ገልጸዋል። ያልተያዙትን ተከሳሾች በተመለከተ ፖሊስ ያለው ነገር የለም ያሉት ዳኛዋ ፖሊስ በፍርድ ቤት ትዕዛዝ መሰረት ለተከሳሾች መጥሪያ አድርሶ ችሎት ፊት ያላቀረበበትን ምክንያት የፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ በቀጣይ ቀጠሮ ችሎት ፊት ቀርበው እንዲያስረዱ ትዕዛዝ ሰጥተዋል። በዛሬው ችሎት አራት ተከሳሾች በጠበቃቸው አማካኝነት በጽሁፍ አቤቱታ ቢያቀርቡም ችሎቱ ይህንንም ጉዳይ በመጪው ሐሙስ መጋቢት 1 ቀን 2014 ዓ.ም ለማስተናገድ ተለዋጭ ቀጠሮ በመስጠት የዕለቱን ውሎ አጠናቋል።
በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ለመንገድ አገልግሎት የተቀመጠ ድማሚት ፈንድቶ የሰባት ህጻናት ህይወት አለፈ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ግራር ውሃ በተባለ ቀበሌ ለመንገድ አገልግሎት የሚውል ድማሚት ፈንድቶ የሰባት ህጻናት ህይወት ማለፉን የምዕራብ አርማጭሆ ወረዳ ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ኃይሌ ብርሃኑ ገልጸዋል። አደጋው የተከሰተው በቀን 27 2014 ዓ.ም ከምሽቱ 11 ሰዓት ከ30 ገደማ ነው። አደጋው የተከሰተው በሱር ኮንስትራክሽን ሲሰራ በነበረ የመንገድ ፕሮጀክት የቁሳቁስ ካምፕ ላይ ሲሆን፣ በዚህ ውስጥም የአካባቢው ህጻናት ለጨዋታ ሲገቡና ሲወጡ እንደነበር ረዳት ኢንስፔክተሩ ተናግረዋል። ህብረተሰቡ ከዚህ በኋላም ህጻናት ወደ ካምፑ እንዳይገቡና ጥንቃቄ እንዲያደርጉ ፖሊስ አሳስቧል። ሩሲያ በወሰዱባት እርምጃ ወዳጅ አይደሉም ያለቻቸውን የ48 ሀገራት ዝርዝር ይፋ አደረገች። ሀገራቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ እንዲሁም በተቋማቶቿና ባለሀብቶቿ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉ እና እርምጃዎቹን የደገፉ ናቸው። ያልተገቡ ጸብ አጫሪ እርምጃዎችን በሩሲያ ላይ ወስደዋል የተባሉት እነዚህ ሀገራት እርምጃዎቹን የተመለከተ የአጸፋ እርምጃ አዋጅ ባወጡት በፕሬዝዳንት ቭላዲሚር ፑቲን ትዕዛዝ ነው በ2 ቀናት ውስጥ ተዘርዝረው ይፋ የሆኑት። ዛሬ ሰኞ ይፋ በሆነው ዝርዝር መሰረትም ዩክሬንን፣ አሜሪካንን፣ ካናዳንና የአውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ እንዳይደሉ ተዘርዝሮ ይፋ ሆኗል። በዋናነት ምዕራባዊ የሚባሉትን ሀገራት የሚመለከት ነው የተባለለት ዝርዝሩ ጃፓንን፣ ደቡብ ኮሪያን፣ አውስትራሊያን፣ ኒውዚላንድን፣ ኖርዌይን፣ ሲንጋፖርን እንዲሁም ታይዋንን ያካትታል። የዩናይትድ ኪንግደም አካል የሆኑ የጀርሲ፣ አንግላ፣ ብሪቲሽ ቨርጅን አይስላንድስ እና ጂብራልታርን እንዲሁም ራስ ገዟን የፈረንሳይ ግዛት ሞናኮን ያካትታል። ሞንቴኔግሮ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ አይስላንድንና ሌቼንስቴንንም ያካትታል። በፕሬዝዳንት ፑቲን ፊርማ በጸደቀው አዋጅ ተዘርዝረው ይፋ ከሆኑት ሀገራትና ተቋማት የተበደሩ የሩሲያ ተቋማትና ባለሀብቶች ብድራቸውን በሩሲያ ገንዘብ ወይም ሩብል እንዲከፍሉ የሚያስገድድም ነው። ለዚህም ተበዳሪዎቹ የሀገሪቱን ማዕከላዊ ባንክ ፈቃድ ማግኘት፣ አበዳሪዎቹ ደግሞ በባንኩ የሩብል አካውንት መክፈት አለባቸው ተብሏል። ሆኖም አዋጁ ከ10 ሚሊዮን ሩብል የበለጠ ወይም ተመጣጣኝ የምንዛሬ መጠን ያለውን ብድር የሚከፍሉ ተቋማትንና ኩባንያዎችን የሚመለከት ነው። አሜሪካንና ምዕራባዊ አጋሮቿን ጨምሮ ጥቂት የማይባሉ ሀገራት በሩሲያ ላይ ከዓለም የፋይናንስ እንቅስቃሴዎች ማገድን ጨምሮ የተለያዩ እርምጃዎችን መውሰዳቸው ይታወሳል።